በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰሙነ ሕማማት እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የምንፈጽማቸው የምናደርጋቸው የተለያዩ ተግባራት፣ ክንዋኔዎች እንዳሉ ከሁላችንም የተሰወረ አይደለም። ታዲያ እነዚህ ክንዋኔዎች እያንዳንዳቸው አምላካችን እኛን ሊያስተምርበት በየዕለቱ ያደረጋቸው ስርዓትን የምንከታተልበት ነውና የሰኞ፣ የማክሰኞ፣ የረቡዕን እንደ እግዚአብሔር ፈቃድ የሐሙስንም ጀምረናል። ለዛሬ አምላካችን በቸርነቱና በምሕረቱ በዚህ ለሁላችንም ሕይወት በረከት በሚሆነው ሰማይና ምድር ሲያልፍ በማያልፈው ቃሉ አምላካችን በሚያስተምረን በማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በምንከታተለው የዩቱብ መንፈሳዊ አገልግሎታችን ሁለተኛውን ክፍል የሆነውን ከጸሎተ ሐሙስ ጋር የተያያዘውን ለማየት እንሞክራለን። ጸሎተ ሐሙስ እጅግ በጣም ሰፊ ስለሆነ እኛ እንደው ለዛሬ ጠቅለል ባለ መልኩ አንዳንድ ማየት የሚገባን ማስተዋል የሚገባን መሰረታዊ ጉዳዮችን ከክፍል አንዱ የቀረውን ጨመር አድርገን ለማየት በማሰብ ነው እንግዲህ ይህንን መርሃ ግብር ወደ እናንተ ያመጣነው። አምላካችን አሁንም በቅድስት ቤተክርስቲያናችን እምነት ስርዓት እንዲህ ጥንቅቅ ብሎ በተሰራልን ስርዓት እንድናምን እንድንኖርበትም እንድናስተውልም ማስተዋሉን ጥበቡን ጸጋውን በረከቱን አምላካችን ልቦናውን እንዲያድለን ፈቃዱ ይሁንልን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፍላችሁ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። በጸሎተ ሐሙስ የተመሰረቱ ምስጢራት በሰሙነ ሕማማት ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ የተለያዩ ምስጢራተ ቤተ ክርስቲያንን መስርቶ ስርዓተ ቁርባንን ሰርቶ ሰጥቶናል። እንግዲህ በጸሎተ ሐሙስ የተሰሩትን ምስጢራት የተወሰኑትን ለማየት እንሞክር። የመጀመሪያው ስርዓተ ክህነት ነው። ምሴተ ሐሙስ የሐዲስ ኪዳን ስርዓተ ክህነት የተመሰረተበት ታላቅ ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ እንደ ንፍቀ ዲያቆን ማይ አቅርቦ የደቀ መዛሙርቱን እግር አጥቧል። በመጽሐፈ ዶርሆ ባለፈውም ባየነው ማለት ነው እንደተገለጸው ጌታችን ኢየሱስ ክርስቶስ የጴጥሮስን፣ የያዕቆብን፣ የዮሐንስን፣ የፊልጶስን፣ የበርቶሎሜዎስን፣ የቶማስን፣ የማቴዎስን፣ የታዴዎስን፣ የናትናኤልን፣ የያዕቆብ ወልደ እልፍዮስን፣ የእንድርያስንና የይሁዳን እግር በቅደም ተከተል አጥቧል። እንደ ሰራኢ ቄስ ወይም እንደ ዋና ቄስ ሆኖ ደግሞ ህብስትና ጽዋ አቅርቦ አመስግኖ ወደ ቅዱስ ሥጋውና ወደ ክቡር ደሙ ለውጦ ፈትቶ ደቀ መዛሙርቱን አቁርቧል። እንደ ዲያቆንም ለደቀ መዛሙርቱ ደሙን ከጽዋው አቀብሏል። ስለዚህም ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ በየደረጃው ግብረ ክህነትን አስተምሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ የመሰረተውን ስርዓተ ክህነት ቅዱስ ያሬድ በመጽሐፈ ድጓው እንዲህ ሲል ገልጾታል። እኛ እንግዲህ የአማርኛ ትርጉሙን ነው የምንመለከተው። በኪሩቤል ላይ የሚቀመጠው በራት ከደቀ መዛሙርቱ ጋር ተቀመጠ። ንጉሠ ነገሥት የፍጥረታት ሁሉ ጌታ ለደቀ መዛሙርቱ የሚስጥረ ቁርባንን ስርዓት አሳያቸው ብሏል። በአንድ መልኩ፣ በሌላ ሁኔታም ደግሞ መረጣቸው፣ ጠራቸው፣ እናንተ ደቀ መዛሙርቴ ናችሁ አላቸው። እግሮቻቸውን አጠባቸው። ወልደ እግዚአብሔር በመካከላቸው ሳለ የተሰወረውንም ገለጠላቸው። አምላክ ሆኖ ሳለ ዲያቆን ሆነ። ንፍቀ ዲያቆን ሆኖ የደቀ መዛሙርቱን እግሮች አጠበ። ለባልንጀሮቻችሁ እንዲሁ አድርጉ አላቸው ብሏል። አሁንም ደግሞ አምላክ ሆኖ ሳለ ንፍቀ ዲያቆን ሆኖ የደቀ መዛሙርቱን እግሮች አጠበ፣ ምሳሌም ሰጠኋችሁ አላቸው። አምላክ ሆኖ ሳለ እርሱን በያዙባት በዚያች ሌሊት ዲያቆን ሆነ፣ የደቀ መዛሙርቱን እግሮች አጠበ። ይህን የምትፈጽሙ ከሆናችሁ ብፁዓን ናችሁ አላቸው። በሌላም መልኩ አሁንም ይኸው ቅዱስ ያሬድ በርክበ ካህናት ዝማሬ ደግሞ አምላክ ሆኖ ሳለ ዲያቆን ሆነ፣ ንፍቀ ዲያቆን በመሆን የደቀ መዛሙርቱን እግር አጠበ። ቄስ በመሆን በሊቃውንት ወንበር ተቀመጠ። ኤጲስቆጶስ በመሆን ህብስት አንስቶ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ በማለት ተናግሯል። ቅዱስ ያሬድ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ የደቀ መዛሙርቱን እግር በማጠብ ማዕረገ ንፍቀ ዲቁና፣ ደሙን በመስጠት ደግሞ ማዕረገ ዲቁና፣ ክቡር ስጋውን በመስጠት ማዕረገ ቅስና መመስረቱን ተናግሯል። ይህንን አብነት በመያዝ በቀኖና ቤተ ክርስቲያን በጸሎተ ቅዳሴ ልዑካኑን የማናጻት ግብር ለንፍቀ ዲያቆን፣ ጽዋ ይዞ ክቡር ደሙን በዕርፈ መስቀል ማቀበል ለዲያቆን፣ ምዕመናንን ወንጌል ማስተማር ለቄስ፣ እንዲሁም ቅዱስ ስጋውን ፈትቶ መስጠት ወይም ቅዱስ ስጋውን ፈትቶ መስጠት ለቀሳውስትና ለኤጲስቆጶሳት ተሰጥቶ ይገኛል። አባ ጊዮርጊስ ዘጋስጫ ይህን በተመለከተ በመጽሐፈ ምስጢር እንዲህ በማለት ጽፏል። የንፍቀ ዲያቆንንም ስርዓት ለማሳየት ማበሻ ጨርቅ ታጥቆ የደቀ መዛሙርቱን እግር አጠበ ብሏል። እንዲሁም ኤጲስቆጶስ በቄስ ስርዓት ወይንም በዲያቆን ስርዓት ያገለግል ዘንድ የተፈቀደ ነው። ለቄሱ ከበታቹ ወዳሉት የክህነት አገልግሎት ይወርድ ዘንድ ለእርሱ የተፈቀደ ነው። በሹመት ጊዜ ካልሆነ በቀር ወደ ኤጲስቆጶስ ከፍ እንዲል አይገባውም። ዲያቆንም እጁን ወደ ቄሱ አገልግሎት ከፍ ሊያደርግ አይገባውም ብሏል። መድህን ክርስቶስ ለደቀ መዛሙርቱ የኃጢአት ማሰሪያን ይፈቱና ይቅር ይሉ ዘንድ ማዕረገ ክህነት ሰጥቷቸዋል። ይህንንም ሊቁ አባ ጊዮርጊስ ዳግመኛም መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ላላችኋቸው ኃጢአታቸው ይቀርላችኋል ብሎ በደቀ መዛሙርቱ ላይ እፍ ባለባቸው ጊዜ የኤጲስቆጶስን ስርዓት አሳየ። የእግዚአብሔር ልጅ የሹመትን ማዕረግ በየወገኑ ፈጸመ በማለት ተናግሮታል። እንግዲህ አንዱ በዚህ በሰሙነ ሕማማት በተለይ በጸሎተ ሐሙስ የተመሰረተ ምስጢር ስርዓተ ክህነት ነው። ሁለተኛው ስርዓተ ጸሎት ነው የተመሰረተው። መድህን ክርስቶስ በዕለተ ሐሙስ ለረጅም ሰዓት በጸሎትና በስግደት በማሳለፍ ደቀ መዛሙርቱ ተግተው እንዲጸልዩ ስርዓተ ጸሎትን ስላስተማረ ይህ ዕለት ጸሎተ ሐሙስ የሚለውን ስያሜ አግኝቷል። በጸሎተ ሐሙስ ከሰኞ እስከ ረቡዕ ካሉት 3 ዕለታት የተለየ ስርዓተ ጸሎት ይደርሳል። ካህናት ሐሙስ በነግ አንቀጸ ምስዋውን ከፍተው ምስዋውን ጥቁር ልብስ ሸፍነው ጸሎተ ዕጣን አድርሰው ስርዓተ ማዕጠንት ይፈጽማሉ። በነግህም የሻማ መብራት አብርተው ጸሎተ ኪዳን ያደርሳሉ። ግሪኮች በጸሎተ ሐሙስ ከሻማ መብራት በስተቀር ሌላ መብራት አያበሩም። ከሰኞ እስከ ረቡዕ ባሉት 3 ቀናት ስርዓተ ስግደቱ የሚደርሰው በግዕዝ ዜማ ሲሆን በጸሎተ ሐሙስ ስርዓተ ጸሎቱ የሚደርሰው በአራራይ ዜማ ነው። መልእክተ ጳውሎስም የሚነበበው በውርድ ዜማ ነው። አራራይ ማለት ከሶስቱ የቅዱስ ያሬድ የዜማ ስልቶች አንዱ ነው። ይህ የዜማ ስልት የሚያራራና የሚያሳዝን መንፈስ ስለሚፈጥር አራራይ ተብሏል። ውርድ ንባብ ደግሞ ዝቅ ባለ የሐዘኔታ ስሜት ባለው ድምፅ የሚነበብ ዜማዊ የንባብ ስልት ነው። እንግዲህ እነዚህ ሁለቱን ካየን በዚሁ ታዲያ በጸሎተ ሐሙስ የሚፈጸሙ ደግሞ ስርዓታት አሉና እነሱን ደግሞ እንዲሁ አክለን እኔ በጸሎተ ሐሙስ ከሌሎች የሰሙነ ዕለታት በተለየ አምስት አበይት ስርዓታት ይፈጸማሉ። ስለዚህም ጸሎተ ሐሙስ በሰሙነ ሕማማት ከሚገኙ ዕለታት የተለየ መገለጫዎች አሉት። አንደኛ ሕጽበተ እግርና ሕጽበተ እድ። በጸሎተ ሐሙስ ጸሎተ ቅዳሴ ከዘወትር ዕለታት በተለየ ስርዓት ይደርሳል። በቅዱስ ያሬድ ጾመ ድጓ የተጻፈው ትእዛዝ ምን የሚለው ዲያቆኑ ሁለት የእጅ ማስታጠቢያዎችን ውሃ ሞልቶ ያስቀምጥ፣ አንዱ ለእግር ማጠቢያ ሌላው ለእጅ ማጠቢያ እንዲሆን ነው። ካህኑም በስርዓተ ቅዳሴ ሙሉ የምስጋና ጸሎት ያድርስ፣ የወንዶችና የሴቶች ምዕመናንን እግር ይጠብ። 9 ሰዓት ሲሆንም በቤተ መቅደስ ሕጽበተ እግር ያድርጉ ይላል። በዚህ በቅዱስ ያሬድ ጾመ ድጓ በጸሎተ ሐሙስ ሕጽበተ እግር እንዲፈጸም የታዘዘው በቀኑ 9 ሰዓት ነው። ነገር ግን በከተማ አካባቢ በተለምዶ ከቀኑ 5 ሰዓት ሲሆን ሕጽበተ እግር ለመፈጸም ማህበረ ካህናቱ በምስራቃዊ የቅኔ ማህሌት ወይንም የቅድስቱ ክፍል ሄደው ስርዓተ ጸሎቱን ይጀምራሉ። ሕጽበተ እግርና ሕጽበተ እድ፣ እድ ማለት እጅ ነው፣ የሚፈጸመው ከጸሎተ ቅዳሴ በፊት ነው። ሕጽበቱ ቢቻል በወይን ቅጠል ወይንም በጠጅ ሳር ወይንም ባይገኝ በከርካ፣ ከርካ ባይገኝ በግምጃ፣ ግምጃ ባይገኝ በጠጅ ሳር ሊከናወን እንደሚችል በቅዱስ ያሬድ ጾመ ድጓ ተጽፏል። እንግዲህ ይህንን ከርካ ወይም ለውዝ የተባለው ፍሬው እንደ ኮክ ያለ አጥንታም አፋውና ውስጡ የሚጥም ተክል ነው። ከርካ በኦሪት ዘፍጥረት ምዕራፍ 30 ቁጥር 37 ቁጥር 43 እንዲሁም ደግሞ በትንቢተ ኤርምያስ ምዕራፍ 1 ቁጥር 11 መጽሐፈ መክብብ ምዕራፍ 12 ቁጥር 5 ተጠቅሶ ይገኛል። ዕፀ ከርካ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል ከተሰራባቸው እጽዋት አንዱ ነው። የሀገራችን የብሉይ ኪዳን መተርጉማን ዕፀ ከርካን ሎሚ ይሉታል። ስለዚህም ለሕጽበተ እግር በአማራጭነት ከቀረቡት ቅጠሎች አንዱ ሽታው ያማረ የተወደደ የሎሚ ቅጠል ነው። ሊቁ አባ ጊዮርጊስ ዘጋስጫም የሎሚ እንጨት ብዬ ጠራሻለሁ፣ ሎሚ ያማረ የተወደደ አበባ ያብባል፣ መልካሙንም ፍሬ ያፈራል፣ በጎ በጎ ይሸታል፣ የክህነት ዕጣ እንደወጣበትም ደረቅ በትር ሳይተከል በቤተ መቅደስ ለምልሞ አጽቅ አውጥቶ አብቦ ተገኘ፣ ሽታው ያማረ የተወደደውን ሎሚ አፈራ በማለት በአርጋኖን ዘሰኑይ ላይ እንደተናገረ ይህንን ደግሞ ከላይ እንዳየነው ደግሞ ሌላው ግምጃ ብሎም ደግሞ ነግሮን ነበርና ከርካ ባይገኝ በግምጃ ይላል። ግምጃ የሱቲ ጨርቅ ነው። እንግዲህ እነዚህ ለማጠቢያ የምንጠቀምባቸው ይሆናሉ ማለት ነው። በዚያም ለሕጽበቱ የወይን ቅጠል በብርት ውስጥ ይቀመጣል። ብርት እንግዲህ እንደ ማጠቢያ እንደ ሳህን የሚመስለው ማለት ነው። ሰንና ብርት ይባላል። አሁን ቅዳሴ ላይ ካህኑ ቅዳሴ አጋማሽ ላይ እጄን ንጹሕ እንዳደረግኩ ብሎ የሚታጠብበት ማለት ነው። በሰን ደግሞ ውሃ ይቀርባል፣ እንደ ጆግ የሚመስለው ማለት ነው። እግር ማበሻ ሱቲም ይቀመጣል። ሕጽበተ እግርና ሕጽበተ እድ ሲከናወን መዘምራኑ ሃሌሉያ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ ሃሌሉያ። ሐዋርያቱን በዙሪያው ሰበሰበ፣ የደቀ መዛሙርቱን እግር አጠበ፣ ለነሱ አባትም እናትም ሆናቸው፣ ጥበብም አስተማራቸው ሃሌሉያ የሚለውን ክብር ይእቲ እያስተዛዘሉ ያደርሳሉ። ሕጽበተ እግር ሲፈጸም ጸሎተ ንስሐ ተደግሞ ሥርዓተ ቅዳሴ ይጀመራል። በቅብጣውያን ትውፊት፣ ግብፃውያን ማለት ነው፣ የሕጽበተ እግር ሥርዓተ ጸሎት ሲጠናቀቅ ለ100 ጊዜያት ኪርያላይሶን ይደርሳል። በሩሲያ ቤተ ክርስቲያን በጸሎተ ሐሙስ ሕጽበተ እግር የሚካሄደው ከጸሎተ ቅዳሴ በኋላ ነው። በእኛ ቤተ ክርስቲያን ከቅዱስ ቁርባን በኋላ መታጠብ አይፈቀድም። በተጨማሪም ጌታ የደቀ መዛሙርቱን እግር ያጠበው ከፋሲካ እራት በኋላ ከመስዋዕተ ሐዲስ አስቀድሞ በመሆኑ ሕጽበተ እግር የሚከናወነው ከጸሎተ ቅዳሴ በፊት ነው። በእኛ ቤተ ክርስቲያን ትውፊት አባቶች በቤተ ክርስቲያን የተገኙትን የወንዶችና የሴቶች ምዕመናንን እግርና እጅ ያጥባሉ። ዜና ደብረ ሊባኖስ የሕጽበተ እግር ስርዓትን አፈጻጸም ሲናገር በሰሙነ ሕማማት ሐሙስ ቄሰ ገበዙ የጳጳሱን፣ የንጉሱን፣ የመምህራኑን፣ የቀሳውስቱን፣ የዲያቆናቱንና የሕዝቡንም ስም እየጠራ ፍትሐ ዘወልድንም ደግሞ ይፍታቸው። በዚያን ጊዜም ከቅዱስ ያሬድ ድርሳናት በዜማ ያመስግኑ። የሁሉንም እግር የሚያጥበው ሊቅ በራሱ ላይ አክሊል ይቀዳጅ ይላል። ዜና ደብረ ሊባኖስ በሕጽበተ እግር በዕለተ ስቅለት ጥብጠባ ጊዜ፣ በዕለተ ትንሣኤ ወምድርኒ ተሐጺባ በደመ ክርስቶስ ሲባል ፍትሐ ዘወልድ እንዲደገም ያዛል። ይህ ትእዛዝ በዜና ደብረ ሊባኖስ ተጽፎ ቢገኝም በእኛ ዘንድ ግን ፍትሐ ዘወልድን እየጸለዩ ስመ ክርስትና መጠራት የተረሳ ይመስላል። ፍትሐ ዘወልድ ተነሳያን ስርየተ ኃጢአት እንዲሁም ሙታን ዕረፍተ ነፍስ ያገኙ ዘንድ በካህናት የሚጸለይ ከመጽሐፈ ኪዳን የተወሰደ ጸሎት ነው። በዚህ ጸሎት የተነሳያንን ስመ ክርስትና እየተጠራ መጸለይ እንደሚገባ ቢታዘዝም አንዳንዶች በልማድ ወይንም በዚያ ስፍራ የተገኙትን የተነሳያኑን ስመ ክርስትና ሙሉ በሙሉ መዝግበው ባለመያዛቸው የተነሳ ስመ ክርስትና ሲጠሩ አይታይም። በቅብጥ ቤተ ክርስቲያን ለሕጽበተ እግር የተባረከውን ውሃ ባርከው ሕዝቡን ከመርጨታቸው በስተቀር የሕጽበተ እግር ስርዓታቸው ከእኛ ጋር ተመሳሳይ ነው። በምስራቅ አብያተ ክርስቲያናት ደግሞ በጸሎተ ሐሙስ በካህኑ እግራቸውን የሚታጠቡት 12 ሰዎች ብቻ ናቸው። ይኸውም የቀኝ እግራቸውን ብቻ ነው። የሰዎቹ ቁጥር 12 መሆኑ በሐዋርያት ምሳሌ ነው። ዲያቆኑ ወንጌል ሲያነብ ጳጳሱ የ12 ቀሳውስትን እግር ያጥባል። እንግዲህ ይሄ በምስራቅ አብያተ ክርስቲያናት የሚፈጸመው ነው። ከላይ የሁሉንም እግር የሚያጥበው ሊቅ በራሱ ላይ አክሊል ይቀዳጅ ይላልና ዛሬ ርዕሰ ሊቃነ ጳጳሳቱ ሕጽበተ እግር ሲፈጽሙ አክሊል የሚቀዳጁት በዚህ መሰረት እንደሆነ በዚሁ ጠቆም ለማድረግ ነው። ቅብጣውያን ወይም ግብፃውያን ማለት ነው። ዛሬም ስርዓተ ሕጽበተ እግር ለመፈጸም ፍትሐ ዘወልድ ያደርሳሉ። ከዚያም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ለሕጽበተ እግር የተዘጋጀውን የወይራ ቅጠልና ውሃ ይባርካሉ። ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ የደቀ መዛሙርቱን እግር በማጠብ አምላካዊ ፍቅሩንና አክብሮቱን ገልጦላቸዋል። በጥንት ዘመን የሚያከብሩትን ሰው አረጋውያንንና ሕሙማንን እግር ያጥቡ ነበር። ለምሳሌ በኦሪት ዘፍጥረት ምዕራፍ 18 ቁጥር 4 እንደተጻፈው አብርሃም በአምሳለ አረጋውያን ወደ ቤቱ የመጡትን ስሉስ ቅዱስ አብ፣ ወልድ፣ መንፈስ ቅዱስን ወደ ቤቱ እንዲገቡ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ፣ ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ በማለት እግራቸውን ለማጠብ ለምኗቸው ነበር። ታላቁ ጻድቅ ሎጥ በኦሪት ዘፍጥረት ምዕራፍ 19 ቁጥር 2 እንደተጻፈው ወደ ቤቱ የመጡትን መላእክት ጌቶቼ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁን ታጠቡ ብሏቸው ነበረ። በዚሁ በኦሪት ዘፍጥረት ምዕራፍ 24 ቁጥር 33 ላይም እንደተጻፈው የአብርሃም ሎሌ ለይስሐቅ ሚስት ለማጨት በሄደ ጊዜ ላባ ለእንግዶቹ እግራቸውን ይታጠቡ ዘንድ ውሃ አቅርቦላቸዋል። በአንደኛ ሳሙኤል ምዕራፍ 25 ቁጥር 41 ላይም እንደተጻፈው አቢግያም ንጉሥ ዳዊት ሊያገባት እንደወደደ በሰማች ጊዜ እጅ ነስታ እነሆ ገረድህ የጌታዬን ሎሌዎች እግር አጥብ ዘንድ አገልጋይ ነኝ በማለት ተናግራለች።
እግርን ማጠብ የአገልጋይነትና የፍቅር ምልክት ነውና። በመጽሐፍ ቅዱስ ብዙዎች የእንግዶችን ወይንም የታላላቆችን እግር ማጠባቸው ተጽፏል። የእንግዶችን እግር ማጠብ ክርስቶስን በግብር መምሰል ነው። በብዙኃን አባት በአብርሃም ቤት ተገኝቶ በአብርሃም እግሩን የታጠበው ወልደ እግዚአብሔር እርሱ በዚያች በምሴተ ሐሙስ የአገልጋዮቹን የደቀ መዛሙርቱን እግር አጥቧል። ሰውን ወዳጅ ጌታችን ኢየሱስ ክርስቶስ መምህር ሆኖ ሳለ የደቀ መዛሙርቱን እግሮች በማጠብ ታናናሾቹን በማገልገል የትህትናን የአገልጋይነትን ተግባር ፈጽሟል። ይህን የጌታችን ኢየሱስ ክርስቶስን ትህትና በተመለከተ ቅዱስ ያዕቆብ ዘስሩግም በሃይማኖተ አበው እንዲህ ብሏል። ሱራፌልን የፈጠረ እርሱ በራት ጊዜ ወገቡን ዘርፍ ባለው ዝናር ታጠቀ። እንዳያቃጥል በመፍራት የማይታይ እሳት ለሐዋርያት አገልጋይ ሆኖ አብነት የሆናቸው ዘንድ የትህትና ስራን የሚሰራበትን ውሃ በኩስኩስት ቀዳ። የደቀ መዛሙርቱን አለቃ ጴጥሮስንም እግሩን ሊያጥበው ጠራው በማለት ገልጾታል። ሕጽበተ እግር በኢትዮጵያውያን ክርስቲያኖች ዘንድ የተለመደ ትውፊት ነው። ይህም በገዳማት እንግዶችን በፍቅርና በትህትና በመቀበል በረከት ለማግኘት ይፈጸማል። ገዳማውያን በዕድሜ ታላቅና ትንሽ ሳይሉ በእንግዶች እግር ስር ተደፍተው እግር ማጠብ የዘወትር ግብራቸው ነው። ምዕመናን በእንግድነት ወደ ቤታቸው የገባውን እንግዳ ዝቅ ብለው እግር ያጥባሉ። በቤተሰብ ውስጥም ታናሽ ልጅ የወላጆቹንና የታላላቆችን እግር አጥቦ በመሳም ምርቃት ይቀበላል። ይህ ትህትና ብቻ ሳይሆን የፍቅርም መገለጫ ነው። በጸሎተ ሐሙስ የሚፈጸሙ ስርዓታት ብለናልና የተነሳ ነው። ከነዚህ ውስጥ ደግሞ ሁለተኛው፣ የመጀመሪያው ሕጽበተ እግርና ሕጽበተ እድ ነው። ሁለተኛው ደግሞ የሕጽበተ እግርና የሕጽበተ እድ ስርዓተ ጸሎቱ ምን ይመስላል የሚለው ነው። ስርዓተ ቅዳሴው ሲደርስ ሰራኢው ዲያቆን፣ ዋና ሆኖ የሚቀድሰው ዲያቆን ተንሥኡ ለጸሎት በማለት ሲያውጅ ሕዝቡ እግዚኦ ተሣሃለነ በማለት ፈንታ ስብሐት ለአብ ወወልድ ወመንፈስ ቅዱስ ይላል። ሰራኢው ቄስ ሰላም ለኩልክሙ ሲል ሕዝቡ ምስለ መንፈስከ በማለት ፈንታ አቡነ ዘበሰማያት ይላል። ማለት በሙሉ ሳይሆን አቡነ ዘበሰማያት የምትለዋን ብቻ ማለት ነው። ወይበሉ ጸሎተ ሃይማኖት እስከ ኀበ ይብል ሐመ ወሞተ ወተቀብረ እንዲል መጽሐፈ ግብረ ሕማማት። በሕጽበተ እግርም ይሁን በጸሎተ ቅዳሴ ጸሎተ ሃይማኖት የሚደገመው ነአምን በአሐዱ አምላክ አኃዜ ኩሉ በማለት ጀምሮ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ እስከሚለው ድረስ ነው። ይኸውም ሰሙነ ሕማማት ዘመነ ብሉይን የምናስብበት እንዲሁም ጌታችን ኢየሱስ ክርስቶስ ስላልተሰቀለና ድነት ያልተፈጸመ በመሆኑ በጴንጤናዊው በጲላጦስ ዘመን እርሱ ስለኛ መከራን ተቀበለ፣ ታመመ እስከሚለው አንቀጽ ድረስ ብቻ ይደገማል። በዕለተ ስቅለት ደግሞ ወይበሉ ጸሎተ ሃይማኖት እስከ ኀበ ይብል ሐመ ወሞተ ወተቀብረ፣ ሞተ ተቀበረ እስከሚለው ድረስ ብቻ ይደገማል። በስርዓት እንግዲህ ያው በጊዜው የሚሆነውን ነገር ለመፈጸም ማለት ነው። በትንሣኤው ደግሞ ከዛ ወተንሥአ የሚለው ደግሞ በኋላ ይመጣል ማለት ነው። በትንሣኤ ዕለት በስርዓተ ቅዳሴው በመዝሙር 50 በአውባን ቅጠል ትረጨኛለህ፣ እኔም ንጹሕ እሆናለሁ፣ ታጥበኛለህ፣ ከበረዶም ይልቅ ነጭ እሆናለሁ፣ አቤቱ ንጹሕ ልቦናን ፍጠርልኝ የሚለው ምስባክ ከተሰበከ በኋላ ወንጌል ይነበባል። ሶስት ጊዜ እግዚኦታ፣ 41 ጊዜ ኪርያላይሶን፣ ጸሎተ ቡራኬ፣ ፍትሐ ዘወልድ ይደርሳል። ስርዓተ ቅዳሴው ከተፈጸመ በኋላ ካህኑ በመስቀል አማካኝነት ንብቲራውን ማለትም ውሃ የተሞላውን የእጅና የእግር ማስታጠቢያ በትእምርተ መስቀል ሶስት ጊዜያት እየባረከ በዜማ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ይላል። ስርዓተ ሕጽበተ እግር ሲፈጸም ጸሎተ ቅዳሴው ይቀጥላል። እንግዲህ በጸሎተ ሐሙስ በሁሉም አብያተ ክርስቲያናት የሕጽበተ እግር ስርዓት መኖሩን እንድንረዳው ነው። በኢትዮጵያ፣ በህንድ፣ በሶሪያ፣ በሩሲያ፣ በዩክሬን፣ በኢራቅ፣ በግሪክ፣ በሌሎችም እንደዚሁ ስርዓተ ሕጽበት የሚፈጸም መሆኑን ከወዲሁ እንደው አጠር ባለ መልኩ ለመጠቆም ነው። ሶስተኛው በጸሎተ ሐሙስ የተፈጸመው ስርዓት ደግሞ የጸሎተ ሐሙስ ጸሎተ ቅዳሴና ቅዱስ ቁርባን ነው። በእኛ ቤተ ክርስቲያን በጸሎተ ሐሙስ ቅዳሴ የሚለበሰው ጥቁር ልብስ ሲሆን ምዕራባውያን በተለይም ሮማውያን የሚቀድሱት በነጭ ልብስ ነው። ከቅርብ ጊዜ ወዲህ ግን በሀገራችን በሚገኙ አንዳንድ ገዳማትና አድባራት በጸሎተ ሐሙስ ነጭ ወይንም የተለያየ ቀለማት ባላቸው አልባሳት መቀደስ ተጀምሯል። በጥቁር ልብስ መቀደሱ የጌታን ሕማም ለማጠየቅ ነው። ጥቁር አልባሳት በሌለባቸው በአንዳንድ ቦታዎች ደግሞ የቅዳሴውን ልብሰ ተክህኖ ገልብጠው ይለብሱታል። በኢትዮጵያ ቤተ ክርስቲያን ስርዓት በጸሎተ ሐሙስ ቅዳሴ ቃጭል አይመታም፣ ደወል አይደወልም።
ይህም በሰሙነ ሕማማት ከሆሳዕና ሰርክ እስከ ትንሣኤ ሌሊት ጸሎተ ቅዳሴ መግቢያ ድረስ ደወል አይደወልም። ስለዚህም በቃጭልና በደወል ፈንታ ጸናጽል ይጸነጸላል። የጸሎተ ሐሙስ ቅዳሴ የስርቆሽ ቅዳሴ የሚባለውም እንደ ዘወትር ቃጭል እየተቃጨለ ደወል እየተደወለ ቅዳሴ ስለማይገባ ይመስላል። ሌሎች አብያተ ክርስቲያናት ግን በጸሎተ ሐሙስ ቅዳሴ ደወል ይደውላሉ። በጸሎተ ሐሙስ ቅዳሴ ደወል አለመመታቱ ይሁዳ ጌታን በስውር ማስያዙን እያንሾኳሾኩ መጥተው እሱን ለመያዛቸው ያንን ለማጠየቅ ነው። በጸሎተ ቅዳሴው የልዑካኑ ድምፅም ከፍ ብሎ አይሰማም። ዜና ደብረ ሊባኖስ ይህንን በተመለከተ ሲናገር ቄሱ በዚያን ጊዜ ጌታችን ኢየሱስ ክርስቶስ ህብስቱን አነሳ የሚለውን ሲያነብ ካልሆነ በስተቀር በቅዳሴው ላይ ድምፁን አሰምቶ አይቀድስ ይላል። እዚህ ላይ ቄሱ በዚያን ጊዜ ጌታችን ኢየሱስ ክርስቶስ ህብስቱን አነሳ የሚለውን ያነባል ስንል ይሄንን ከየት አመጣው ወይም ደግሞ እንዴት ነው ቢባል በአኮቴተ ቁርባኑ ላይ፣ በቅዱስ ቁርባኑ በሚደረገው ስርዓት ላይ ማለት ነው፣ ቄሱ የሚነበብ የጸሎተ ቁርባን ትውፊታዊ ጸሎት ነው። በጸሎተ ቅዳሴ ህብስት ማንሳት፣ ማመስገን፣ መፈተትና ይህ ሥጋ ወልደ እግዚአብሔር ነው ብሎ መስጠት፣ እንዲሁም ጽዋውን አንስቶም ማመስገንና እንኩ ይህ ደመ ወልደ እግዚአብሔር ነው ብሎ መስጠት በምስራቅም በምዕራብም በሚገኙ አብያተ ክርስቲያናት ቅዳሴያት ላይ ዘወትር የሚነገርና የሚፈጸም የጸሎተ ቅዳሴ መሰረታዊ ይዘት ነው። ይህም በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እስከ 28 ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ሥርዓተ ቁርባንን ሲመሰርት ህብስቱን አነሳ፣ አንገቱን አቅንቶ ዓይኑን ሰቅሎ አመሰገነ፣ ባረከ፣ ቆረሰ፣ ለደቀ መዛሙርቱም እንኩ ብሉ፣ ይህ ሥጋዬ ነው። ጽዋውንም አንስቶ አመስግኖም ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ስርየት የሚፈስ የሐዲስ ኪዳን ደሜ ይህ ነው አላቸው ያለውን መሰረት አድርጎ የተሰራ የጸሎተ ቁርባን ትውፊት ነው። ቄሱ በጸሎተ ቅዳሴ ላይ ይህንን ጌታችን ኢየሱስ ክርስቶስ የተናገረውን የፈጸመውን ስርዓት ቄሱ መልሶ ይናገረዋል፣ በተግባርም ይፈጽመዋል። ስለዚህም በሁሉም አኮቴተ ቁርባን ላይ ይገኛል። በጸሎተ ሐሙስ ቅዳሴ ቄሱ ድምፁን አሰምቶ እንዲቀድስ የታዘዘው ይህን ክፍል ብቻ ነው። ስለዚህም በጸሎተ ሐሙስ ድምፅን ከፍ አድርጎ ወይንም በድምፅ ማጉያ አይቀደስም። ይኸውም አይሁድ ጌታችንን ለመያዝ ሲመጡ ድምፃቸውን ዝግ አድርገው በለሆሳስ እየተነጋገሩ መምጣታቸውን ለማዘከር ነው። በጸሎተ ቅዳሴው መጨረሻም ኑዛዜ አይደረግም፣ ቡራኬም አይሰጥም። በጸሎተ ሐሙስ በጸሎተ ቅዳሴ መስቀል መሳም፣ ወንጌል መሳለም፣ እጅ መነሳሳት፣ ስመ ሙታን መጥራትና ሀዳፌ ነፍስ ማድረስ የለም። መጽሐፈ ግብረ ሕማማትና ሌሎች የሥርዓት መጽሐፍት በአንድነት ይሁዳ ትምህርተ ሰላም አስመስሎ ስለሳመው ከዕለተ ፋሲካ አስቀድሞ እርስ በርሳችሁ አትሳሳሙ፣ መስቀልም ወንጌልም አትሳለሙ፣ የሞቱ የቅዱሳን አባቶችንም ስም አትጥሩ በማለት ያዛሉ። ዲያቆኑ በሥርዓተ ቅዳሴው እንደ ዘወትር ዕለታት በእንተ ቅድሳት ሰላማዊት ማለትም አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ እንማልዳለን የሚለውን የምልጃ ጸሎት አያነብም። ይልቁንም ይህም በማለት ፈንታ ዲያቆኑ እንደ አገልጋይ ሽርጥ የታጠክና የአዳምን እርቃን የሸፈንክ ሆይ፣ እኛንም አምላካዊ በሆነች በልጅነት ልብስ ያጎናጸፍክ አቤቱ ይቅር በለን፣ ራራልን፣ ስማንም የሚለውን ጸሎት ያደርሳል። ሕዝቡም አቤቱ ይቅር በለን፣ ራራልን፣ ስማንም በማለት ይመልሳል። በእኛ ቤተ ክርስቲያን በጸሎተ ሐሙስ የሚቀደሰው በቅዱስ ኤጲፋኒዎስ ስም የተሰየመው አኮቴተ ቁርባን ሲሆን በሀዳፌ ነፍስ ፈንታም የሚደርሰው በመዝሙር 150 የተጻፈው ሰብሖ ለእግዚአብሔር የሚለው ገጸ ንባብ ነው። ክብር ይእቲ አይባልም። በክብር ይእቲ ፈንታ በመዝሙር 49 ቁጥር 17 አንተ ግን ምክሬን ጠላህ ተብሎ የተጻፈውን ምንባብ ካህናቱ ያነባሉ። ክብር ይእቲ ማለት በጸሎተ ቅዳሴ ልዑካኑ ድርገት ከመውረዳቸው አስቀድሞ፣ ለቁርባን ከመውረዳቸው አስቀድሞ መዘምራኑ በቅኔ ማህሌት የሚያቀርቡት የቅኔ አይነት ነው። ክብር ይእቲ ግዕዙም እዝሉም አራት ቤት ያለው ቅኔ ነው። ይኸውም ካህናቱ በቅዳሴ ጊዜ ድርገት ከመውረዳቸው አስቀድሞ የሚቀኙት ቅኔ ነው። ክብር ይእቲ የተባለበትም ምክንያት ባለቅኔው ይህን ቅኔ ተናግሮ ሲጨርስ መዘምራኑ ተቀብለው አንድ ጊዜ ከዘለቁት በኋላ ባለቅኔው ክብር ይእቲ ዛቲ ለኩሉ ጻድቃኑ ብሎ ስለሚሰግድ ነው። ይህንን እንግዲህ መጽሐፈ ቅኔ ዘቀደምት ወደኃርት ሊቃውንቲሃ ወማእራኒሃ ለኢትዮጵያ በሚለው በህሩይ ወልደስላሴ በተጻፈው፣ በብላታ ህሩይ ወልደስላሴ በተጻፈው መጽሐፍ ላይ ተገልጾ ይገኛል፣ ማብራሪያው ማለት ነው። ሥጋ ወደሙ የሚቀበሉ ምዕመናን ቁጥር ከበዛ በድርገት ጊዜ የነቢዩ ኢሳይያስ ትንቢት ይነበባል። ከጸሎተ ቅዳሴ ፍጻሜም በኋላ ኑዛዜና ቡራኬ የለም። እምድኅረ ተፈጸመ ቁርባን ኢያንብር ካህን እደ ላዕለ መኑሂ ወኩሉ ይእትው ቤቶሙ እንዲል መጽሐፈ ጾመ ድጓ። በምስራቅ አብያተ ክርስቲያናት በጸሎተ ሐሙስ የሚቀደሰው የቅዱስ ባስልዮስ አኮቴተ ቁርባን ነው። በዕለተ ሐሙስ ከቀደሱበት መስዋዕት አንስተው ለዕለተ ዓርብ ያስቀምጣሉ። በዕለተ ሐሙስ የሚቀድሱት በነጭ ልብስ ነው። የሚቀድሱት በዝቅተኛ ድምፅ ነው። ይህም ከኛ ቤተ ክርስቲያን ጋር ተመሳሳይ ነው። ነገር ግን ከኛ ትውፊት በተለየ በጸሎተ ሐሙስ ቅዳሴ ደወል ይደውላሉ። የምዕራብ አብያተ ክርስቲያናት የጸሎተ ሐሙስን ጸሎተ ቅዳሴ የሚያደርሱት በጠዋት ነበር። በአሁኑ ጊዜ ግን ከቀኑ 11 ሰዓት እስከ ምሽቱ 2 ሰዓት ባለው እንዲቀደስ ተወስኗል። የምዕራብ አብያተ ክርስቲያናት በጸሎተ ሐሙስ ጸሎተ ቅዳሴ የመድህን ጌታ ክርስቶስ ክቡር ሥጋ ከአርብ እስከ እሁድ እስከ ቅዳሜ ማታ ድረስ በመቃብር መቆየቱን በማሰብ ሶስተኛ ህብስት አዘጋጅተው ያስቀምጣሉ። የቀደሱበትን ሁለተኛውን ህብስት በምስዋው ላይ ያስቀምጡታል። ይኸውም ድንገት አቁርቡኝ ብሎ ቢመጣ ለመጠባበቂያ ነው ይላሉ። ስለዚህም እሁድ የቀደሱበትን በጽዋው አስቀምጠው ረቡዕና አርብ እንዲሁም በሌሎች ቀናት ጸሎተ ሰርክ አድርሰው ያቆርባሉ። እነርሱ ይህን የሚያደርጉት እንደኛ ዘወትር ስለማይቀድሱ ነው። የምስራቅ አብያተ ክርስቲያናትም በአብይ ጾም ከቅዳሜና ከእሁድ በስተቀር በሌላ ቀናት አይቀድሱም። በአጼ ዘርዓ ያዕቆብ ዘመን በኢትዮጵያ ቤተ ክርስቲያን በጸሎተ ሐሙስ ጸሎተ ቅዳሴው ይቀደስ የነበረው በሰርክ በ12 ሰዓት እንደነበር በመጽሐፈ ብርሃን ከታዘዘው ትእዛዝ መረዳት ይቻላል። አልቫሬዝም በማስታወሻው እንደጻፈው በኢትዮጵያ ቤተ ክርስቲያን በሰሙነ ሕማማት ውስጥ ከሐሙስና ከቅዳሜ በቀር አይቀደስም። ሐሙስ ምሽት ላይ የእግር ማጠብ ስርዓት ይፈጸማል። ከሕጽበተ እግር በኋላ ሌሊቱን በሙሉ ሲዘምሩ ያድራሉ። ካህናቱና ዲያቆናቱ እሁድ ቅዳሴው እስኪፈጸም ድረስ ከቤተ ክርስቲያን አይወጡም፣ መብልና መጠጥ አይቀምሱም ብሏል። ይህም በዚያን ዘመን በሀገራችን ጸሎተ ቅዳሴው ማታ ተከናውኖ ምዕመናንም እስከ ዕለተ ትንሣኤ ድረስ በቤተ ክርስቲያን እንደሚቆዩ ያስረዳል። በነገራችን ላይ በምስራቅ ኦርቶዶክሳውያን አብያተ ክርስቲያናት ትውፊት ለሕሙማን የሚቀመጠው ቅዱስ ቁርባን ለዓመት ይቆያል። በአዲስ የሚተካው በጸሎተ ሐሙስ ዕለት ነው። አዲሱን ከማኖራቸው አስቀድሞ የከረመውን ዲያቆኑ፣ ዲያቆን ከሌለም ቄሱ ራሱ ይቀበለዋል። አራተኛው በጸሎተ ሐሙስ ወይም ደግሞ በዚህ በዕለተ ሐሙስ የምናስበው ምጽዋትና በጎ ምግባር ነው። ጸሎተ ሐሙስ የምጽዋት ዕለት ነው። አንዳንዶች የሚያውቁትን የተቸገረ ሰው በቁሳቁስ፣ በገንዘብ በመጎብኘት፣ በጸሎትና በመምከር፣ በመርዳት፣ በማጽናናት፣ መጽሐፍትን በመስጠት ያሳልፋሉ። ሊቁ አባ ጊዮርጊስ ዘጋስጫ በጸሎተ ሐሙስ ከሚፈጸመው ሕጽበተ እግር መማር ስለሚገባን ትምህርት ሲናገር፣ እናንተም አባቶቻችንና ወንድሞቻችን ሆይ፣ ካህኑ እንደ ቤተ ክርስቲያን ስርዓት እግራችሁን ካጠባችሁ እናንተም ስጋችሁን በእንባ ምንጭ እጠቡ። ሁለተኛም ልባችሁን በገርነት እጃችሁንም ምጽዋት በመስጠት እጠቡ። ለክርስቶስ የመከራዎቹ መታሰቢያ የተዘጋጃችሁ ትሆኑ ዘንድ ስጋችሁንና ነፍሳችሁን አንጹ ብሏል። ይህ የአባ ጊዮርጊስ ዘጋስጫ ትምህርት ጸሎተ ሐሙስ የንስሐና የምጽዋት ዕለት መሆኑን በግልጽ ያስተምራል። ርቱዐ ሃይማኖት በሚል በብዕር ስም የሚታወቀው ሊቅም ለሰሙነ ሕማማት ባዘጋጀው ምንባብ ውስጥ በሰሙነ ሕማማት 3 ዕለት መጾም የማይቻለው ምጽዋት ይስጥ፣ ችግረኛ ከሆነ አብዝቶ ይስገድ በማለት ጽፏል። ይህም በዚህ በተቀደሰው ሳምንት ለችግረኞች ምጽዋት መስጠቱ ተገቢ መሆኑን ያስረዳል። ሰሙን ቅድስት የጸሎትና የስግደት ሳምንት ብቻ ሳትሆን የምጽዋትና የሐዘን ሳምንት መሆኗን በመገንዘብ ለሌሎች ማካፈልን ገንዘብ ማድረግ ይጠበቅብናል። ቅብጣውያን በሰሙነ ሕማማት የዕለቱ ሥርዓተ ጸሎት ሲጠናቀቅ ካህኑ በቅብጥ ቋንቋ ለሕዝቡ ምጽዋት ስጡ፣ የጌታችን ኢየሱስ ክርስቶስን በረከት ለመቀበል ራሳችሁን ዝቅ አድርጉ በማለት ያዛሉ። አንዳንድ የምዕራብ አብያተ ክርስቲያናትም ምዕመናንም በምሴተ ሐሙስ የሌሎችን እግር በማጠብ ፈንታ ለችግረኞች ምጽዋት ይሰጣሉ። የመጨረሻው አምስተኛው የምናየው ደግሞ ቅባ ቅዱስ መቀባትና ፍልሃተ ሜሮን የሚለው ነው። እንግዲህ ይህም በራሱ ራሱን የቻለ ታሪክ አለው። መቼም ከጊዜያችን አንጻር ይህም በሌላ ጊዜ እንመጣበታለን። አሁን ለዛሬ ጠቅለል ለማድረግ ደግሞ ጉልባን፣ ትኩሴ ወይም ሙጌራ ስለተባለው ደግሞ እናንሳ። ምዕመናን ሐሙስ ከጸሎተ ቅዳሴ በኋላ ወደ ቤታቸው ሲገቡ ከባቄላ ክክ፣ ከስንዴ ወይንም ከተፈተገ ገብስ ጋር አንድ ላይ የተቀላቀለ ንፍሮ ይመገባሉ። ይህ ንፍሮ ጉልባን ይባላል። የጉልባን ትውፊት መነሻው እስራኤላውያን ከግብፅ ሲወጡ የነበረው ሁኔታ ነው።
እስራኤላውያን ከግብፅ የወጡት በችኮላ ስለነበር ምግባቸውን አብኩተው መጋገር አልቻሉም። ስለዚህም በዚያን ጊዜ ከግብፅ ሲወጡ ካልቦካ ሊጥ የተጋገረ ቂጣና ንፍሮ ተመግበው ነበረ። በጸሎተ ሐሙስም ይህንን በማሰብ ጉልባን ይበላል። በአንዳንድ አካባቢዎች ደግሞ በጸሎተ ሐሙስ ቂጣ ወይንም ህብስት ተጋግሮ ወደ አባቶች በመውሰድ ይታሰባል። ይኸውም የምሴተ ሐሙስ ህብስትን ለማስታወስ ነው። ይህ ህብስት ከምሴተ ሐሙስ በስተቀር በሌላ ጊዜ ስለማይጋገር በናፍቆት ይጠበቃል። ይህ ህብስት በወሎ ትኩሴ፣ በደቡብ ጎንደር ደግሞ ሙጌራ ይባላል። ትኩሴ ዳቦ በላዩ ላይ ቀጫጭን መስመሮች ይሸለሙበታል። በተመሳሳይም ትናንሽ ቀዳዳዎች ይደረግበታል። በህብስት ላይ የሚታየው መስመርም የጌታን ግርፋት የሚያሳስብ ሲሆን ቀዳዳዎቹ ደግሞ የጌታችን ኢየሱስ ክርስቶስ የተወጋ ጎኑንና የተቸነከረበትን ቀዳዳ ያዘክራሉ። ለበዓለ ትንሣኤ የተጠመቀው ጠላም የሚቀመሰው በጸሎተ ሐሙስ ነው። በግሪክ ኦርቶዶክስ ቤተክርስቲያን ትውፊት ምዕመናን በጸሎተ ሐሙስ የተለየ ህብስት ያዘጋጃሉ። የምስር ሾርባም አዘጋጅተው ይመገባሉ። ይህም ከኛ ጉልባን ጋር ተመሳሳይነት ያለው ትውፊት ይመስላል። ለዛሬው ቀጣይ የምንመለከተውና አጠር ባለመልኩ የምንመለከተው መቼም ካነሳ ነው አይቀር አንዳንድ ባህሎችም ስላሉ ዳጲ ማዮ ማዮ በደቡብ ኢትዮጵያ በሸካ ዞን በሚገኙ በሸኮዎች ዘንድ ጸሎተ ሐሙስ ዳጲ ማዮ ማዮ ይባላል። ይህም የንፍሮ ቀን ማለት ነው። ሸከቾች በዓለ ፋሲካን የሚያከብሩት ከጸሎተ ሐሙስ ጀምሮ ነው። ሸኮቾች ወይም ደግሞ ሸከቾች ቀኑን በጾም በማሳለፍ ወደ ማታ ንፍሮ ይበላሉ። ቅብጣውያንም ወይም ግብፃውያንም እስከ 15ኛው መቶ ክፍለ ዘመን ድረስ በጸሎተ ሐሙስ ምስር ቀቅለው የመመገብና የመበተን ልማድ ነበራቸው። በተጨማሪም በዚህ ዕለት ለሙስሊሞችም የተለያየ የአሳና የምስር ሾርባ ይሰጡ ነበር። አሁን ግን ይህ ትውፊት ተቋርጧል። በሰሙነ ሕማማት ባለችው ሐሙስ ቁርባን ማቅረብ፣ መልካም ምግብና መጠጥ መመገብ እንደተፈቀደ መነገሩን በመጥቀስ አንዳንዶች በጸሎተ ሐሙስ አሳ ሲመገቡ ይታያል። ነገር ግን የሎዶቅያ ቀኖና ትእዛዝ 50 በአብይ ጾምና በጸሎተ ሐሙስ አሳ መብላት ጾሙን መግደፍና ጾሙን መሻር ስለሚሆን እንዳይበላ ይልቁንም ጾሙን በደረቅ ምግብ ማሳለፍ እንደሚገባ ያዛል። ይህንን ደግሞ በመጽሐፈ ዲድስቅልያ የታዘዘው ግን በሰሙነ ሕማማት ጾም ውለው ማታ ቂጣ በጨውና ጥቂት ውሃ ብቻ እንዲቀምሱ ነው። ይህንን እንግዲህ በዚሁ መጽሐፋችን የተገለጸውን እንዳንረሳው ነው። ነገር ግን በጸሎተ ሐሙስ ማታ ጉልባን፣ ሙጌራ ወይንም ህብስት ተዘጋጅቶ ይበላል። አጼ ዘርዓ ያዕቆብ በመጽሐፈ ብርሃን ይህንን አሳ የመመገብ ልማድ በጽኑ ያወግዙታል። ቅዱስ ሳዊሮስ ዘእስሙናይንም በጸሎተ ሐሙስም ይሁን በሌሎች አጽዋማት ከማር በስተቀር ከእንስሳት ወገን የሚገኝ ነገር መብላት እንደማይገባ ይናገራል። በእኛም ሆነ በሌሎች አብያተ ክርስቲያናት በአጽዋማትና በሰሙን ቅድስት ማለትም በሰሙነ ሕማማት ማለት ነው አሳ መብላት የተከለከለ ነው። ሌላው የመጨረሻው የምናየው ቃለ በረከት ዘጸሎተ ሐሙስ። ሊቁ ቅዱስ ዮሐንስ አፈወርቅ በዚህ ዕለት በቤተ ስምዖን ተገኝታ ውድ የሆነውን የአልባስጥሮስ ሽቱ ገዝታ በጌታችን ኢየሱስ ክርስቶስ ራስ ላይ ስላፈሰሰችውና በእንባዋ እግሩን ስላጠበችው ኃጢአቷ ስለተሰረየላት ባለሽቷ ማርያም በተናገረበት በተግሳጹ እንዲህ ብሏል። ይህች ልቧን ያበረታች ሴት ገንዘቧን በተወች ጊዜ የጌታችን እግሩን ትዳስስ ዘንድ በእንባዋ ታርሰው ዘንድ ተገባት። የብዙ ኃጢአቷንም ስርየት ትቀበል ዘንድ በራሷ ጠጉርም አሸችው። ተድላ ደስታንና ባለሟልነትንም ተቀበለች በማለት ተናግሯል። በዚህ ሴት የተነሳ ይህ ዕለት የመልካም መዓዛ ቀን ተብሎ ይጠራል። ማርያም እንተፍረት ሰውነቷን ሸጣ ባገኘችው ገንዘብ በኃጢአት የረከሰውን ሰውነቷን ለማንጻት ስርየተ ኃጢአትንም ታገኝበት ዘንድ በፍጹም መጸጸት በንስሐ ወደ ፈጣሪዋ ቀረበች። በዚህ መሪር እንባዋም ሰውነቷን ለእግዚአብሔር ደስ የሚያሰኝ መልካም መዓዛ ያለው መስዋዕት አድርጋ ቀረበች። በዚህም በየዘመናቱ በኃጢአት ወድቀው ለሚኖሩ ሰዎች ሕያው አብነት ሆናለች። እኛም ዛሬ ሰውነታችን መልካም መዓዛ ያለው የተወደደ መስዋዕት አድርገን ማቅረብ ይጠበቅብናል። አምላካችን ኢየሱስ ክርስቶስ እንደ ማርያም እንተፍረት የተወደደ መልካም መዓዛ ያለው ሕይወት እንዲሰጠን ዛሬ ፈጥነን ንስሐ እንግባ። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ጸሎተ ሐሙስ እጅግ በጣም ብዙ ሚስጥራት የተፈጸሙበት ስለሆነ በሁለት ክፍል እንግዲህ ይሄን ለማየት ወደናል። አምላካችን አሁንም የሰማነውን በልባችን ጽላት እንዲጽፍልን፣ የይቅርታውን የቸርነቱን ስራ እንዲሰራልን፣ ይህችንም ሳምንት በሰላም በበጎ እንድንፈጽማትና ለብርሃነ ትንሣኤው እንዲያደርሰን፣ በየዓመቱ እንግዲህ እየደጋገምን የምንሰማው በማለት ነው እንግዲህ በዚህ በዩቱብ አገልግሎታችን እንደው ቀሪ ሆኖ ማንም ሰው ሲሰማው ሕይወት በረከት እንዲያገኝበት እንዲጠቀምበት በማሰብ እኛም መጽሐፍትን ጠቅሰን ወደ እናንተ ያመጣ ነው። እንግዲህ በቀጣዩ ደግሞ ከዕለተ አርብ ጋር በተያያዘና ሌሎችንም ጉዳዮች ለማየት እንሞክራለን። እነዚህ መልእክቶች በሙሉ ያገኘናቸው መዝገበ በረከት ዘሰሙን ቅድስት ከተባለው መጽሐፍ ክልስ እትም 2013 ዓ.ም ከታተመው ቀሲስ ሰለሞን ወንድሙ መታፈሪያ የጻፉት ነው። እንደው አንዳንዴ መጽሐፍት መቼም ማንበብና ገለጥ አድርጎ ማየትን የመሰለ ነገር የለም። እኛ ደግሞ ብዙ ጊዜ አልለመደብንም። መጽሐፎቹ እንኳ ቢኖሩ ብዙ ጊዜ አጠገባችን ገልጠን ማናያቸው፣ መጽሐፍ ቅዱስ እንኳ ለማንበብ እንኳ ምን ያህል እንደው ፈተና እንደሚሆንብን ራሳችን ነው የምናውቀው። እባካችሁ እንደዚሁ አንዳንዴ እንዲህ መጽሐፍ ሲመጣ ባለፈው ጾምና ጸሎት ብለን የነገርናችሁ ቃኘው ወልዴ የተባሉ ጸሐፊ ጻፉት። እንዲሁም ይሄ መጽሐፍ ደግሞ መዝገበ በረከት ዘሰሙን ቅድስት የሚለው እንደው እንደ ታሪክ ሆኖ በሕይወታችን ምንጊዜም ቢሆን እነዚህን ዕለታት እንዲያብራርቶ የሚነግረን ስለሆነ ተጽፎ ተደጉሶ ሲመጣልን እንደ reference አድርገን ወይም ደግሞ እንደ መረጃ ማስረጃም አድርገን ስለምንጠቀምበት እነዚህ መጽሐፍቶችን ወደ ኢትዮጵያ በሄዳችሁ ጊዜ ወይም ደግሞ የሄደም ሰው ስታገኙ እየነገራችሁ እንድታስመጡና እንድትይዟቸው። ሕማማት የሚል በዲያቆን ሄኖክ ኃይሌ የተጻፈ መጽሐፍ፣ ሌሎችም አሉ። መቼም ጠቆም ማድረጋችን ነው። እነዚህን ሁሉ እንደ እግዚአብሔር ፈቃድ ብትይዟቸው ሕይወት በረከት ታገኙባቸዋላችሁና አደራ በሰማይ አደራ በምድር። መጽሐፍት መቼም በእጃችን ኖረው ጊዜው ስለሌለን በማለት ነው እኛም ወደ እናንተ ይሄን የምናቀርበው። ለሁላችንም ሕይወት ነው፣ ትምህርት ነው እና አምላካችን በዚህ የምንኖርበትን ቃሉን እየፈጸምን የምንመላለስበትን ልቦናውን ማስተዋሉ እንዲያድለን ፈቃዱ ይሁንልን። በቀጣዩ በስቅለተ አርብ ደግሞ በሚሆነው ስርዓት ደግሞ እንዲሁ እንመለሳለን። ከዚያ ጋር የተያያዙም እንደዚሁ መቼም ጊዜው አይበቃንም። እንደው አንድ ሁለት ሶስት ነገር ብቻ እንደዚሁ ጠቆም አድርገን ለማየት እንሞክራለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በጌቴሴማኒ ባታክልቱ ስፍራ፣ በጌቴሴማኒ ባታክልቱ ቦታ፣ ለእኛ ሲል ጌታችን በዓለም ተንገላታ፣ በዓለም ተንገላታ። አዳምና ሔዋን ባጠፉት ጥፋት፣ አዳምና ሔዋን ባጠፉት ጥፋት፣ ለእኛም ነበረብን የዘላለም ሞት፣ የዘላለም ሞት። ለእኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ፣ መስቀል ተሸክሞ ሲወጣ ተራራ፣ ይገርፉት ነበረ ሆነው በየተራ፣ ሆነው በየተራ፣ በአምላክነቱ ሳይፈርድባቸው፣ በአምላክነቱ ሳይፈርድባቸው፣ እንዲህ ሲል ለመነ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው። እንዲህ ሲል ለመነ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው። በረቂቅ ስልጣኑ ሁሉን የፈጠረ፣ በረቂቅ ስልጣኑ ሁሉን የፈጠረ፣ በሰው እጅ ተገርፎ ሞቶ ተቀበረ፣ ሞቶ ተቀበረ። እኔ እንደው በጭንቅላት የመጣልኝን ያስታወስኩትን ነው ለመዘመር የሞከርኩት። እናንተ ደግሞ ሙሉውን መዝሙር እንግዲህ ዩቱብ ላይ ሞልቷል፣ እየገባችሁ መከታተል ነው፣ በጌቴሴማኒ የሚለውን ዝማሬ ማለት ነው። እግዚአብሔር አምላካችን አሁንም የቸርነቱን ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንግዲህ አንዳንድ የመርሃ ግብሮቻችን ረዘም ቢሉም ጊዜ ወስዳችሁ ትሰሟቸዋላችሁ ብለን ተስፋ እናደርጋለን። ሕዝባችንና ሀገራችን መድኃኔዓለም በዓይነ ምሕረቱ ይመልከትልን። ከሰሙነ ሕማማት ከሰሙን ቅድስት በረከተ ረድኤትን ያሳትፈን። የመስቀሉን ነገር በልባችን ቀራንዮን ልባችን ላይ ይትከልልን። ዓይናችንን ከመስቀሉ ዘወትር፣ ልባችንን ከቃሉ፣ ምስጋናን ውዳሴን ደግሞ ከአንደበታችን በጊዜውም ያለ ጊዜውም እንዳያጠፋብን አምላካችን አሁንም ፈቃዱ ይሁንልን።
መጨረሻችን ያሳምርልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን።